አቦል ዜና ጥቅምት 9 2015 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የቅንጡ የመኖሪያ ቤቶች ግንባታ በአዲስ አበባ ተጀመረ። መከላከያ ሰራዊት የትግራይን ክልል እየተቆጣጠረ መሆኑን አበሰረ። ኢትዮጵያን ለማንበርከክ የተቃጣው የሳይበር ጥቃት ከሸፈ። ሼህ መሐመድ አላሙዲን አዲስ ነገር ይዘው መጡ። ህወሓት የመደራደሪያ ካርዱን መነጠቁ ተነገረ። እስክንድር ነጋ በመኖሪያ ቤቱ ተደብቋል በሚል ፖሊስ በድንገተኛ ፍተሻ አደረገ። ኢትዮጵያውያን በብራሰልስ የተቃውሞ ሰልፍ ሊያካሂዱ ነው። ቻይና ታይዋንን በማንኛውም መንገድ እንደምትጠቀልላት አሳወቀች። የቅንጡ መኖሪያ ቤቶች ግንባታ በአዲስ አበባ ተጀመረ። በአዲስ አበባ ልደታ ክፍለ ከተማ መቻሬ ሜዳ በሚባለው ቦታ በ50 ቢሊዮን ብር ወጪ ቅንጡ የመኖሪያ ቤት አፓርታማን ጨምሮ የተለያዩ ማዕከላትን የያዘ አዲስ የፕሮጀክት ስራ መጀመሩ ተሰምቷል። ይህ ፕሮጀክት በ250 ሺህ ስኩዌር ሜትር ላይ የሚያርፍ ሲሆን የገበያ ማዕከል፣ ግዙፍ ሆቴልና 1300 የሚጠጉ አፓርትመንቶችና ዘመናዊ ቪላዎች የተካተቱበት ነው። የሼህ መሐመድ አላሙዲን ንብረት በሆነው የሚድሮክ ግሩፕ ባለቤትነት የሚሰራው ይህ ፕሮጀክት መሐመዲያ ሪል ስቴት ቪሌጅ የሚባል ሲሆን ግንባታው የሚካሄደው አሁን የሚድሮክ ኩባንያዎች ባሉበት የመቻሬ ሜዳ ቦታ ላይ ነው። በመቻሬ ሜዳ ሚድሮክ ወርቅን ጨምሮ 26 የሚድሮክ ግሩፕ ኩባንያዎች ያሉ ሲሆን 50 ቢሊዮን ብር የሚወጣበትን መንደር ለመስራት በማሰብ 90% የሚሆነው ፈርሰው ግማሾቹ ጊዮን ሆቴል ጎን ባለው ናኒ ህንፃ ቢሮ የሰጣቸው ሲሆን ከፊሎቹ ጊዜያዊ ቢሮ ተዘጋጅቶላቸዋል ተብሏል። የማዕከሉ ግንባታ አማካሪ መሰረቱን በአሜሪካን ቦስተን ያደረገው ዚአስ ኮንሰልቲንግ አርኪቴክትስ ኤንድ ኢንጂነሪንግ የተባለ ኩባንያ ሲሆን የግንባታው ፕላንም እንደጸደቀለት ነው የተሰማው። ቤቶቹም ከተገነቡ በኋላ በኪራይና በሽያጭ ለገዢዎች ሊተላለፉ ይችላሉ። ቅልቅል ማለትም ለንግድ፣ ለቢሮና መሰል አገልግሎት የሚውሉ ህንፃዎች እንዲሁም ህዝባዊ ሁነቶች የሚከናወኑባቸው ቦታዎችም በግንባታው የተካተቱ እንደሆነም አቦል ዜና ከሚድሮክ ግሩፕ ምንጩ ሰምቷል። መከላከያ ሰራዊት የትግራይ ክልልን እየተቆጣጠረ መሆኑን አበሰረ። በትግራይ ክልል ሽሬ፣ አላማጣና ኮረም ከተሞችን መቆጣጠሩን መንግስት ትላንት ባወጣው መግለጫ አስታውቋል። ሰራዊቱ እስካሁን በውጊያው ሰላማዊ ሰዎች እንዳይጎዱ ማድረግ መቻሉን የገለጸው መንግስት ሶስቱ ከተሞች የተያዙት የከተማ ላይ ውጊያ ሳይደረግ መሆኑን ገልጧል። በአማራ ክልል ሰሜን ጎንደር ወደ ሽሬና ከወልዲያ ከደሴና ከኮምቦልቻ ወደ አላማጣና ኮረም የሚወስዱ አውራ ጎዳናዎችን ለመክፈትና የሰብአዊ እርዳታ መግቢያ መስመሮችን ለማስፋት ጥረት እየተደረገ መሆኑን መግለጫው አመልክቷል። በአካባቢው መሰረታዊ አገልግሎቶችን እንደገና ለማስጀመር መንግስት ጥናት ያደርጋል ተብሏል። ኢትዮጵያን ለማንበርከክ የተቃጣው የሳይበር ጥቃት ከሸፈ። በኢትዮጵያ ባለፉት 3 ወራት ብቻ በተለያዩ ተቋማት ላይ የተሞከሩ ከ1600 በላይ የሳይበር ጥቃቶችን ማክሸፍ መቻሉን የኢንፎርሜሽን መረብ ደህንነት አስተዳደር አስታወቀ። በአስተዳደሩ የሳይበር ጥቃት ትንተና ቡድን መሪ አቤል ተመስገን እንደተናገሩት ባለፈው 3 ወራት በኢትዮጵያ ላይ የተሞከሩ የሳይበር ጥቃቶች አብዛኞቹ ኢላማቸው በፋይናንስ፣ ትምህርት ተቋማት እንዲሁም በሚኒስትሮች ላይ ነው። በኢትዮጵያ ሊደርስ የነበረውን አደጋ የማዳን አቅም እየጎለበተ መሆኑን የገለጹት ቡድን መሪው የሳይበር ወንጀል ኢተገማች በመሆኑ ሁልጊዜ መጠንቀቅ እንደሚገባ አስገንዝበዋል። ተቋማት የራሳቸው የመቆጣጠሪያ ማዕከላት በማቋቋም የመከላከል ስራዎችን ስራ ሊሰሩ እንደሚገባም አስረድተዋል። አስተዳደሩ የመንግስትና የግል ተቋማትን የማማከር አገልግሎቶችን እየሰጠ እንደሚገኝም ነው የጠቆሙት። ተቋማት መሰል ጥቃቶች በሚያጋጥማቸው ወቅት በ933 የነጻ ስልክ መስመር ለአስተዳደሩ ሊያሳውቁ እንደሚገባም ገልጸዋል። ሼህ መሐመድ አላሙዲን አዲስ ነገር ይዘው መጡ። ሼህ መሐመድ አላሙዲን በኢትዮጵያ እስካሁን ካደረጓቸው የኢንቨስትመንት ስራዎች ቀዳሚ ነው የተባለው የኢንቨስትመንት ተግባር በአዲስ አበባ መቻሬ ሜዳ ላይ ሰሞኑን የተጀመረው ግንባታ እንደሆነ ተነግሯል። በኢትዮጵያ በስፋቱ የመጀመሪያ ይሆናል ተብሎ የተነገረለት ይህ የከተማ ማዕከል ግንባታ በውስጡ በርካታ የግንባታ ይዘቶች ይኖሩታል። የመኖሪያ አፓርታማ፣ ቅንጡ መኖሪያዎች፣ ቪላዎች፣ ሲኒማ ቤትና ሰፋፊ መዝናኛዎች በግንባታ ውስጥ የተካተቱ እንደሆነ ለማወቅ ተችሏል። አላሙዲ በሳውዲ ንጉሳውያን ቤተሰቦች ዙሪያ ከተፈጠረው የስልጣን ሽኩቻ ጋር ተያይዞ በሙስና ተጠርጥረው ከበርካታ የንጉሳውያን ቤተሰቡ አባላትና ባለሀብቶች ጋር በቅንጡ ሆቴል በቁም እስር ከቆዩ በኋላ ተለቀዋል። ሼህ መሐመድ አላሙዲን ከቁም እስር ተለቀዋል ቢባልም ግን እስካሁን በአደባባይ ሳይታዩ ቆይተዋል። ከ4 ዓመት በፊት በኢትዮጵያ ከተከሰተው የፖለቲካ ለውጥ ጋር ተያይዞ የሚድሮክ ግሩፕ እንቅስቃሴ ተቀዛቅዞ የቆየ ቢሆንም በቅርቡ የሚድሮክ ወርቅ አቋርጦ የነበረውን ስራውን ከፌዴራሉና ከኦሮሚያ ክልል መንግስት ጋር በመነጋገር እንደገና መጀመሩ ይታወቃል።
ህወሓት የመደራደሪያ ካርዱን መነጠቁ ተነገረ። የኢትዮጵያ መከላከያ የትግራይ ከተሞችን እየተቆጣጠረ መሆኑን መንግስት ይፋ አድርጓል። የኢትዮጵያ መከላከያ በከተሞች ውስጥ ምንም አይነት ጦርነት ሳይካሄድ ሽሬን፣ አላማጣንና ኮረም ከተሞችን ለመቆጣጠር መቻሉን የኢፌዴሪ የመንግስት ኮሙኒኬሽን አገልግሎት አስታውቋል። አገልግሎቱ በሰጠው መግለጫ ከልዩ ልዩ እርዳታ ድርጅቶች ጋር በመቀናጀት መከላከያ በተቆጣጠራቸው አካባቢዎች እርዳታ በተሳለጠ መንገድ እንዲደርስ የኢትዮጵያ መንግስት በቂ ዝግጅት አድርጓልም ብሏል። መንግስት ከሰብአዊ እርዳታ ተቋማት ጋር በመቀናጀት ሰብአዊ እርዳታ የሚደርስባቸው መንገዶች እያስፋፋ ነው ያለው የመንግስት ኮሙኒኬሽን አገልግሎት ይህንን ስራ የሚያሳልጥ ኮሚቴ ከሚመለከታቸው አካላት ተውጣቶ ስራ ጀምሯልም ብሏል። በዚህ ሀቅ ላይ ተመስርተው አስተያየታቸውን የሰጡ የፖለቲካ ተንታኞች ቅድመ ሁኔታ እየደረደረ ለድርድር ሲጋበዝ የነበረው ህወሓት በዚህ ወቅት ያለ ቅድመ ሁኔታ ለድርድር መጋበዙን እጠራጠራለሁ፣ አሁን ህወሓትን ለማባበል ምንም ምክንያት የለም ብለዋል። እስክንድር ነጋ በመኖሪያ ቤቱ ተደብቋል በሚል ፖሊስ በድንገት ፍተሻ አደረገ። የቀድሞ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ መኖሪያ ቤት በመንግስት ጸጥታ ኃይሎች መፈተሹን በፓርቲው አመራርነት ውስጥ ያሉ ምንጮች ለአቦል ዜና ተናገሩ። ያሉበት የማይታወቀው የአቶ እስክንድር ነጋ መኖሪያ ቤት በፖሊስ የተፈተሸው ባሳለፍነው ቅዳሜ ጥቅምት 5 2015 ዓ.ም መሆኑን ምንጮች ተናግረዋል። አቶ እስክንድር ከሚኖሩበት የባለቤታቸው እናት መኖሪያ ቤት ውስጥ ባሳለፍነው ቅዳሜ የተደረገው ፍተሻ ዓላማው ምን እንደሆነና በፍተሻው በኤግዚቢትነት የተወሰዱ ነገሮች ስለመኖራቸው ከሚመለከተው አካል መረጃ ማግኘት አልተቻለም። በጉዳዩ ላይ የአዲስ አበባ ፖሊስና የፌዴራል ፖሊስ አስተያየትን ለማካተት ያደረግነው ጥረት አልተሳካም። ነገር ግን በአደባባይ ሳይታዩ ወራት ያለፉት አቶ እስክንድር በመኖሪያ ቤታቸው ተደብቀው ይገኛሉ የሚሉ መረጃዎች መዘዋወራቸውን ተከትሎ የተደረገ ፍተሻ ሊሆን እንደሚችል ጥርጣሬ እንዳላቸው ምንጫችን አመልክተዋል። ኢትዮጵያውያን በብራሰልስ የተቃውሞ ሰልፍ ሊያካሂዱ ነው። ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ያልተገባ ጣልቃ ገብነት የሚቃወም ሰልፍ የፊታችን ሐሙስ ጥቅምት 10 2015 ዓ.ም በቤልጅየም ብራሰልስ ሊካሄድ መሆኑን ዲፌንድ ኢትዮጵያ ገለጸ። በሰልፉ ላይ በቤልጅየም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች የሚሳተፉበት ነው ተብሏል። የሰልፉ ዓላማ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ያልተገባ ጣልቃ ገብነት በመቃወም ነባራዊ እውነታውን ለዓለም ማህበረሰብ ማሳወቅ መሆኑን የዲፌንድ ኢትዮጵያ የብራሰልስ አስተባባሪ ኤፍሬም ዘውዱ ገልጸዋል። የተቃውሞ ሰልፉም ሐሙስ ዕለት በቤልጅየም ሰዓት አቆጣጠር ከቀኑ 7 ሰዓት እስከ 10 ሰዓት ይካሄዳል ብለዋል። በቤልጅየም ፓርላማ፣ በአሜሪካ ኤምባሲና ሌሎችም ትልልቅ የመንግስት ተቋማት አካባቢ ሰልፉ የሚከናወን መሆኑንም ጠቁመዋል። ቻይና ታይዋንን በማንኛውም መንገድ እንደምትጠቀልላት አሳወቀች። የቻይናው ፕሬዝዳንት ታይዋንን በማንኛውም መንገድ በእጃችን ማስገባታችን አይቀርም አሉ። ጂፒንግ ታይዋንን የቻይና አካል እንደሚያደርጓት የተናገሩት የአድራጊ ፈጣሪው የቻይና ኮሚኒስቶች የፖለቲካ ማህበር አገራዊ ሸንጎ መክፈቻ ላይ እንደሆነ ተዘግቧል። ታይዋን ራሴን የቻልኩ አገር ነኝ ብትልም ቻይና ታይዋንን እንዳፈነገጠች ግዛቷ ትቆጥራታለች። ቻይና በኃይልም ቢሆን ታይዋንን የግዛቴ አካል ማድረጌ አይቀርም ስትልም ቆይታለች። ጂፒንግም በፓርቲው አገራዊ ሸንጎ ላይ ይህንኑ የቻይና አቋም ደግመዋል። ፕሬዚዳንቱ የቻይናን የጦር ኃይል ይበልጥ አዘምነዋለሁ ማለታቸውም ነው የተሰማው። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።